ይለኛል የዛሬውን አይተልኝ።
የእግዚአብሔር ስም የተባረከ ይሁን።
አሜን።
እንደዚህ ነው የሆነው። እንግዲህ የእግዚአብሔር ሰው እኔ በምሰራበት አካባቢ ለጸሎት ነበር የመጣው። ቦታው እዚህ ወርጃ ይባላል። ጋራው ላይ ብዙ ሰዎች እየመጡ ይጸልያሉ። እኔ እዛ አካባቢ ነው የምሰራው እና እሱ በመጣበት ቀን የእግዚአብሔር ሰው እኔ በጣም አሞኝ ነበር። በጣም በጣም ሰውነቴ ላይ ትኩሳት በአደገኛ ሁኔታ እዛ ጋር መታከም ምናምን የማልችልበት ስፍራ ነበር። እንደ አጋጣሚ አንድ ጓደኛ አብሮኝ አለ፣ እሱ ሙስሊም ነው እና እኔ አሞኝ ስለነበረ እዛ እንደ ጥላ ስር ገደም ብዬ መኪና አየን በር ላይ። ይሄ መኪና የማን ነው እዚህ ጋር በር ላይ ቆሟል ስል የነብይ ደነቦ ነው አለኛ ሰው ያውቀዋል። እንዴ እኔ እኮ አሞኛል፣ እግዚአብሔር ነብይ ደነቦን አመጣልኝ እንዴ፣ በቃ ጌታ እኔ ሊፈውሰኝ ነው አልኩኝ። ንዳዱ በጣም አደገኛ ነበር። በጣም ተጨንቄ በቃ ሕክምና ማገኝበት ስፍራ አይደለም። በኋላ ወደ ጋራው ላይ እሱ ለመጸለይ ሄዷል የእግዚአብሔር ሰው። ወደ ጋራው ላይ ልሂድ እንዴ? አልሄድም። በቃ እዚህ ጋር ሆኜ መኪናውን እየጠበቅኩኝ እሱ ጋር እሱ እስኪመጣ ድረስ ጠብቃለሁ ብዬ በቃ እዛ ጋር ሆንኩኝ። ያኛው ሙስሊም ስለሆነ እባክህ ዝም ብለህ ትናገራለህ። No, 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 no፣ እኔ እግዚአብሔርን ሰው አውቀዋለሁ አውቀዋለሁ። Church ሄጄ በእጁ የተፈወሱ ሰዎች ሲመሰክሩ አይቻለሁ። ይሄንን እንደዚህ እንዳትቃወመኝ እንጣላለን አልኩት። የእግዚአብሔር ሰው ጸልዮ መጣ። ተገናኘንና ሲያየኝ አየኝና አሞሃል እንዴ አለኝ። አዎ ያመኛል። ዝም ብሎ ዛሬ ባልታሰበ ሰዓት ትኩሳት ዝም ብሎ ለቆብኝ እያመመኝ ነው አልኩት። በቃ ቃሉን አወጣ። ቃልን ብቻ ላክ ልጄ ይድናል እንዳለው ቃል ሰጥሃለሁ፣ አሁን አንተ ትድናለህ አለኝ። አሜን የእግዚአብሔር ሰው፣ እኔ አንተን ስላገኘው ብቻ ተደስቻለሁ። በቃ እኔ ኢየሱስን እንዳገኘሁት ነው የምቆጥረው። የጋራው ላይ የኢየሱስ የተራራ ላይ ጸሎት፣ የነቢይ ደነቦ ጸሎት የዛን ቀን አንድ ላይ ሆኖ እኔ ተፈወስኩኝ። ንዳዱ ከላይ ላይ ለቀቀኝ። የእግዚአብሔር ሰው ላንተ አንተ የእግዚአብሔር ሰው ነህ፣ አትጸልይም። እንደገና በፊት ጸልይ ነበር፣ አሁን አቁመዋል። አምልኮ አንሳ ቀንሰሃል። ስለዚህ እሱን ቀጥልበት። እኔ እጄንም አልነካም፣ ቃል አወጣልሃለሁ። ከዛሬ ጀምሮ አትታመምም አለኝ። አሜን የእግዚአብሔር ሰው አልታመምም፣ በቃ አንተ ስላገኘው ደስ ብሎኛል አልኩት። ያኛው ከኔ ጋር የነበረ ሰው አሁን ወደኛ ገባ፣ ያ ሙስሊሙ ሰው። አዎ እኔና እግዚአብሔር ሰው ተስማማን። እሱ የጸለየልኝ ነው። ከዛ እግዚአብሔር ሰው ይሄንን አጠር አድርጌ ነው የምናገረው። ከዛ ቀጥሎ እግዚአብሔር ሰው እንግዲህ እኔ ልሄድ ነው፣ እናንተ ጸልይ፣ ወደ ጸሎት ተመለስ። ጥሩ ነገር አለ ከእግዚአብሔር ጋር connection አቋርጠሃል። አሁንም ደገመው። በእውነት ጌታ ይባርከው ወንድማችን። እስቲ አጨብጭብ መያር ከዳት። ከዛ ቀጥሎ በእውነት ለእኔና ለዛ ሰው የእግዚአብሔር ሰው እንደው የሻይ ብር ብሰጣችሁ ደስ ይላችኋል አለ። እኔ ደግሞ ለእግዚአብሔር ሰው ይሰጣል እንጂ አይቀበሉትም የሚለውን ስለማቅ ያኛው ጓደኛዬ አዎ በጣም ደስ ይለናል አለ። ከዛ 200 ብር ድፍኑን አውጥቶ ሰጠንና 100 100 ብር ተካፈልን። ለባለቤቴ ገብቼ ነገርኳት ወደ ቤት፣ በቃ ይሄንን ብር እኔ የእግዚአብሔርን ሰው አግኝቼው ይሄም 200 ብር ተካፍሎ እንትን ስላደረግን 200 ብር እሱ ጋር 200 ብሩን ወስዶ ለእኔ 100 ብር ሰጠኝ። ይሄንን 100 ብር የእግዚአብሔር ሰው ጋር ሳልደርስ ሳላስባርከው አልነካውም ብዬ 100 ብሩን ቁጭ አደረግኩት። ጊዜው አንድ ወር ይሆናል። በጣም ይገርማችሁ ነው። እና እግዚአብሔር ሰው የሰጠኝ 100 ብር እኔ ጋር ነው ያለው። ምንም አላደረኩትም። አንተ ሳትባርክልኝ ሳትባርከው ይሄ ብር ሳታወጣበት ምንም አልነካውም።
Wow! የሚገርም ነው።
ቃል ካወጣበት በኋላ በረከት በበረከት እንደምሆን አምኜ ማለት ነው። ከብሮች ሁሉ ለይቻት እንደው ስትቀላቀል እዚች ጋር አጠፍኳት ከብሮች ጋር። አዎ።
እባካችሁ አጨብጭቡለት። የገባ ሰው።
አዎ፣ ይሄንን ያረኩት በምንድን ነው? በእምነትና በእውነት ነው። በቃ እግዚአብሔርን ስናመልከው እግዚአብሔር ነቢያትን ያከበረ ሰው የነቢያትን ሕግ የነቢያትን ዋጋ ይቀበላል ያለውን ነገር አውቀን የእግዚአብሔር ሰው በእውነት ጌታ ይባርከው። እስቲ አሜን በሉ። በኢየሱስ ስም የተባረከ ይሁን።
አሜን።
ጸጋውን ይጨምርለት፣ ይጨምርለት ጌታ።
አሜን። አሜን።
ምክንያቱም የእሱ ጸጋ ለእኛ ነው እያገለገለን ያለው፣ ለእኛ ነው ያገለገለን ያለው። ከዚህ በላይ ጸጋ ሲጨምርለት ይሄ ሁሉ እዚህ ቤት ያለው ሰው በሙሉ ምንድነው እሱ ጥያቄውን ሁሉ ነገር ተመልሶለት ዛሬም ተመልሷል፣ እያየን ነው። ስለዚህ አሁን የእግዚአብሔርን ሰው የምለምነው ጸጋውን ያብዛለት።
አሜን።
እግዚአብሔር ይባርከው።
አሜን።
ባለቤቱ እዚህ ያለመሆኗን ሰምቻለሁኝ። ባለችበት ቦታ ትባረክ።
አሜን።
እግዚአብሔር ይባርካት።
አሜን።
እግዚአብሔር ሰው እንግዲህ
የሚገርም ነው። አንድ ወር አይሆንም?
አዎ ይሆናል። ረስተኛል እኮ።
ብቻ ነበር።
አዎ ብቻህን እንዴት የእግዚአብሔር ሰው ብቻውን ነቢይ ደነቦ ነው ሲለኝ ሰው አለ አጠገቡ አልኩት። ነቢይ ብቻውን አይሄድም፣ ብቻውን አይሄድም። በቃ እኔ በቀጥታ ለብቻው ነው ያለው ስለው ያኛው አዎ ምን ይሆናል አለኝ። No, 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 no፣ ነቢይ እኮ አልኩት። ቅድም ሲናገር ነበር። እኔ ትዝ ብሎኝ እምባዬ ነው የፈሰሰው። ነቢይን ሊያጠፉ የዲያብሎስ መልእክተኞች፣ የአጋንንት መልእክተኞች፣ ዛሬ ሰይጣን ስራውን ለቆ ለሰዎች ነው ስራውን ሰጥቶ እሱ ቁጭ ብሎ የሚታዘበን። ሰው ምን ሆኗል? የሰይጣንን ስራ እየሰራ ነው። ነቢይ ደነበው ብቻውን ነው ሲባል እንዴ መሳሪያ ይዤ ወጥቼ ላጅበው እንዴ እዛ ጋራ ላይ ወጥቼ፣ አዎ ብዙ አስቸጋሪ ነገር አለ እዛ ተራራ ላይ የምናየው ነገር። በኋላ ቶ ቶ ቶ ቶ ችግር የለም፣ ያ ሰው የዛ አካባቢ ሰው ነው፣ በደንብ እሱን ያውቀዋል። ችግር የለም እኔ ያለው አለኝ። አንተ አይደለህም አልኩት። እግዚአብሔር ነው ከሱ ጎን ያለው፣ አንተ አይደለህም አልኩት። አዎ እንደዚህ ሆነን ነው ከእግዚአብሔር ጋር ሰው ጋር የተገናኘን። እሱ ግን ረስቶኛል፣ እኔ ያው አስታውሼዋለሁ።
የሚገርም ነው። ያ ቀን እንደዚህ ኩስኩስ ብለህ ድፍን ነገር ነው የለበስከው።
ጨርሻለሁ። አዎ የለውም እኮ።
ፊት እንደዚህ አያምርም።
የለውም። ኧረ
እንደዚህ ጸዳ ብለህ አሁን እኮ
አዎ አንተ ከሄድክ ወዲህ እኮ እንደዚህ ሆንኩኝ በቃ። አዎ ንዳዱ ተነሳልኝ።
የሚገርም ነው። በኢየሱስ
የእግዚአብሔር ስም የተባረከ ይሁን።
በጣም ነው የሚገርማቸው። በጣም ጠራራ ሰዓት ፀሐይ ነበረ።
አዎ ኃይለኛ ፀሐይ ነው።
ፀሐይ ውስጥ ነው ተራራ ውስጥ የወጣሁት። እዛ ውዬ ማታ አካባቢ ወረድኩት።
እውነት።
ሲወርዶ አገኘው መኪና ጋር ሆኖ ፈገግ ብሎ እንደዚህ ሄጄበት በመንፈስ ስለነበርኩት መንፈስ control አድርጎኛልና already ሰዓቱን ፈርቼ ነው ከመድረክ ከተራራ እየወረድኩ ያለሁት። ከዛ ሮጭ እንደዚህ አይቼ እያመመክ ነው አይደል አልኩት። እንደዚህ ለይቼ ከሰው እያመመክ ነው ስለው አዎ አለኝ።
እውነት።
እጅ አልጭንብህም፣ ከዛሬ በኋላ ህመም በአንተ ላይ አይገኝም አልኩት።
እውነት።
እንደዚህ እጅ አልጭንብህም፣ መላእክቶች እጅ ይጭኑብሃልና እኔ ከዛሬ ቀን ጀምሮ በሽታ በአንተ ላይ አላይም አልኩት።
እውነት ነው። አልታመምኩም። እኔም ከዛን ቀን በኋላ ምንም አላመመኝም።
Wow! ከዛ ደስ አለው፣ አናገረኝ። ያም ደግሞ ይነግረኛል፣ እንደዚህ እንደዚህ ብሎ ይነግረኛል፣ እንደሚያውቁኝ ይነግሩኛል። እሱ ግን መንፈሳዊ የእግዚአብሔር ሰው እንደነበረው ይናገረኛል። ከዛ ነገርኩት፣ አንተ ክርስቲያን ነህ፣ ግን የክርስትና ህይወት አንተ ውስጥ እየሞተ ነው ብዬ ነው የነገርኩት።
እውነት ነው።
መጸለይ አለብህ፣ መብርታት አለብህ፣ connection ኑ መቀጠል አለብህ። ያ ጊዜ ነው ነገር ወደ ቦታ የሚመልሰው ብዬ ነግሬው ስለታዘዝኩ ነው ብሩን የሰጣችሁት፣ ስለታዘዝኩ ነው የሰጠኋችሁት። እና አንተ እውነት ታማኝ ሰው ነህ።
በእውነት እሺ፣ እሺ፣ እሺ። እግዚአብሔር ሰው
ጸልልሃለሁ፣ ጸልልሃለሁ። እዚህ ታመጣላችሁ። በቃ ገብተህ ቤት ታስቀምጠዋለህ። Dhugamaan ati argiteerta wanta diqqaa isaa ol qabeera. Injeeraa lamaa fi qurxii lamaa fi injeeraa shan maal godhe ol fuudhe bara. Anillee yaa Waaqayyo eebba nama kanaa ol fuudheera. Diqqaa isaa ol fuudheera. Dhibee isaa ol fuudheera. Gayyoo deebisu wanti hundinuu haa jijjiiramu. Sitti mul'iseera, ati mana isaa argi. አይቼሃለሁ፣ አንተም ቤቱን እየው። ልጆቹን ሰጥቻለሁ፣ ጤንነቱን ሰጥቻለሁ፣ በረከቱን ሰጥቻለሁ። ከዛሬ ቀን ጀምሮ አንተ በህይወት ውስጥ ተቀላቀል። እግዚአብሔር ሆይ ይሄ ገንዘብ ለቤቱ ታላቅ በረከት ይሁን። በአብ በወልድ በመንፈስ ቅዱስ በአንድ አምላክ። እቺ 100 ብር ውስጥ ሁሉ ነገር ሁለት 50 ብር አለ፣ 10 10 10 10 10 ብር አለ፣ አምስት አምስት አሉ፣ 50 አንድ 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 ብር አለ፣ ሁለት 50 አለ። ሁሉ ብር እዚህ ውስጥ ነው ያሉትና ዛሬ ከዓለም የተደበቀበት ምስጢሮች በሙሉ ስቤ ለሱ ሰጥቼዋለሁ። ታላቅ ገንዘብ ይሁንለት፣ የገንዘብ ምንጭ ይሁንለት፣ የፈውስ ምንጭ ይሁንለት፣ የክብር ምንጭ ይሁንለት በኢየሱስ ስም።
ብዙ እልልታ፣ ጭብጨባ እንደገና ለጌታ። ሃሌሉያ።
ሰጥቻለሁ፣ ሁሉንም ሰጥቻለሁ። በእውነት ቤታችሁ ምስክርነት በምስክርነት ይሆናል። ምስክርነት በምስክርነት ትሆናላችሁ። በእውነት የፈራችሁ አይወርሳችሁም። ይኸው እንዳይዘጋ ተብሎ ምን ተደርጓል?